እንደምን አደራችሁ። የእግዚአብሔር ስም የተመሰገነ ይሁን። ቀጥታ ወደ መልእክቴ ነው የሚሄደው። ጌታ ኢየሱስን የሕይወታችን ጌታና አዳኝ አድርገን ከተቀበልን በኋላ በሕይወታችን ማደግ አለብን። በሕይወታችን ብቻ አይደለም፣ በአገልግሎታችንም ማደግ አለብን። በሕይወት ማደግ ማለት ፍልስፍና ውስጥ መግባት አይደለም። በሕይወት ስናድግ የሕይወታችን ዘይቤ ይቀየራል። አስተሳሰባችን ይቀየርና እንደ እግዚአብሔር ቃል የምናስብ እንሆናለን። በአገልግሎት ማደግ ማለት ዓለምን መዞር ማለት አይደለም። በአገልግሎት ማደግ ማለት የተለያየ ብዙ መድረክ ላይ መቆም ማለት አይደለም። በአገልግሎት ማደግ ማለት እንደ እግዚአብሔር ቃል የምናገለግልበት አገልግሎት ውስጥ ስንገባ፣ የእግዚአብሔር ያዘዘንን መስራት ስንጀምር፣ የተባልነውን እያደረግን ስንሄድ አገልግሎታችን ማደግ ማለት እሱ ነው። በተሰጠን ነገር ላይ እግዚአብሔር የሰጠንን ስራና ኃላፊነት በአግባብ መወጣት ስንችል ነው አገልግሎታችን አደገ የሚባለው። ስለዚህ አንድ ሰው በአገልግሎቱ አደገ የሚባለው የተሰጠውን ሲሰራ ነው፣ ያልተሰጠው ነገር ውስጥ ሲገባ አይደለም። ስለዚህ በህይወታችንም እንዲሁ እናድጋለን፣ በክርስትና ህይወታችን በአገልግሎታችንም እናድጋለን። ስለዚህ ባለፈው ስናነሳ ሁለት ነጥቦችን አንስቻለሁ። አንደኛ በክርስትና ህይወታችን ስናድግ የልጅነትን ጠባይ መሻር አለብን። ስለዚህ አንድ ሰው ጌታ ኢየሱስ ክርስቶስን ከተቀበለ፣ የህይወቱ ጌታና አዳኝ ካደረገ በኋላ የሚለቃቸው ነገሮች አሉ። የሚለቃቸው ነገር ጴጥሮስ ሲነግረን አንደኛ ጴጥሮስ ምዕራፍ 2 ላይ ሄዳችሁ ስትመለከቱ ጌታ ቸር መሆኑን ቀምሳችሁ አይታችሁ ከሆነ እንግዲህ ለመዳን እንድታድጉ ተንኮል የሌለበትን የቃል ወተት ተመኙ ይላል። ለምን ሲባል ለማደግ የምናድገው በልተን ነው፣ ጠጥተን ነው። የምንበላው ደግሞ የምንጠጣው ደግሞ ከወተት ነው የሚጀመረው። ስለዚህ መንፈሳዊ ልጅነታችንን መሻር አለብን ብለናል። ጳውሎስ እንኳን ልጅ እያለሁ እንደ ልጅ አስብ ነበር፣ እንደ ልጅ አሰላ ነበር፣ እንደ ልጅ ቆጥር ነበረ። ከዛ ደግሞ ከጎለመስኩ በኋላ የልጅነትን ጠባይ ሻርኩኝ አለ። ስለዚህ ወደ እግዚአብሔር ቤት ስትመጡ ልጅነታችሁ አይጠላም። በልጅነት ግን መክረም አይቻልም፣ አይቻልም። ልጆች ስንወልድ ወልደናቸው መሽናታቸው obvious የሚጠበቅ፣ ዳይፐራቸው የሚጠበቅ፣ ማቀርሸታቸው የሚጠበቅ፣ በዛው ግን መቅረት አይቻልም። ወላጅ የሚያበላው፣ የሚያጠጣው፣ የሚያደርገውን ነገር የሚያደርገው ልጆቹ ላይ ምን እየጠበቀ ነው? ለውጥ እየጠበቀ ነው። አደገ የሚባለው እሱን እየጣሉ ሲመጡ ነው። ስለዚህ በመንፈሳዊ የልጅነታችንን ጠባይ መሻር አለብን ብዬ አንስቻለሁ። ሁለተኛው የስጋን ማረጋገጫ መፈለግ ማቆም አለብን። ሰዎች አይደለም የሚያረጋግጡልን፣ ማለት ሰዎች ጎሽ ጎሽ እስኪሉን አይደለም የምናገለግለው። ከብዥታ እንድንወጣ ከሰዎች ማረጋገጫ መፈለግ የለብንም። ህይወታችን ማረጋገጫ የሚሰጠን የእግዚአብሔር መንፈስ ነው። ሮሜ 8 የሚነግረን በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ነው የሚለው። ሰዎች ጎሽ ጎሽ ሲሏችሁ ጎሽ አይሆንም። ሰዎች ሲረግሟችሁ የተረገማችሁ አትሆኑም። ማረጋገጫችን ለክርስትናችን እግዚአብሔር የሰጠን፣ ለአዲስ ኪዳን ቤተክርስቲያን የተሰጠው የቅዱሳን ሁሉ በትክክል የመኖራቸውም ያለመኖራቸውም ማረጋገጫ መንፈስ ቅዱስ ይባላል። መንፈስ ቅዱስ ደግሞ የተሰጠው መንፈስ ቅዱስ ደግሞ ፓስተሩ ጋር አይደለም የሚቀመጠው፣ የሚያገለግለን ቄስ ጋር አይቀመጥም። የተለያየ አገልግሎት ሹመት ያላቸው ሰዎች ጋር አይደለም የሚቀመጠው። ትክክል እንሁን አንሁን የሚያረጋግጥልን የተሰጠን ያ መንፈስ ቅዱስ የተቀመጠው እኛ ውስጥ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት የተባለው ለዛ ነው። እኛ ጋር ነው ያለው። ለዚህ ነው ኢየሱስ ትእዛዜን ጠብቁ፣ እኔ አባቴን ለምነዋለሁ፣ ከአባቴ ዘንድ ይመጣላችኋል። ሲመጣ አለ፣ እሱ ሲመጣ ዓለም አያየውም፣ ዓለም አያውቀውም፣ ሊቀበለው አይችልም። የሚኖረው ደግሞ እናንተ ውስጥ ነው፣ እናንተ ታውቁታላችኋል። ስለዚህ መዳናችንን ያረጋገጠልን ግለሰብ አይደለም፣ የሆነ ሰው አይደለም። መዳኔን እርግጠኛ አይዞህ ድነሃል እሺ ያለኝ ሰው አይደለም። ደስታን የሰጠኝ የሆነ ሰውዬ አይደለም፣ መንፈስ ቅዱስ። ስለዚህ በስጋ ማረጋገጫ መፈለግ የለብን። የመንፈስ ቅዱስን confirmation ካገኘን በቂ፣ እሱ እግዚአብሔር ስለሆነ። ስለዚህ በመንፈስ ቅዱስ ነው የምንመራው። በእግዚአብሔር መንፈስ የሚመሩ ናቸው እነዚህ የእግዚአብሔር ልጆች ናቸው። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበልን እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበልንም። ስለዚህ የሆኑ ሰዎች በጣም አሪፍ ሆነሃል ክርስትና ምናምን ስላላችሁ እውነት ይመስላችኋል? እንደሱ ናችሁ? ሰዎች በጣም ዘንድሮ በጣም አምሮብሻል፣ ልዩ ነሽ፣ መንፈሳዊ ሕይወትሽ ራሱ ተቀጣጥለሻል፣ ተቀጣጥለሃል ሲሏችሁ እውነት ተቀጣጥላችኋል? የተቀጣጠላችሁ ነው የሚሰማችሁ? እንደሱ ነው የሚሰማችሁ? እኔ የሚሻላችሁ ነው እየነገርኳችሁ ያለሁት። በውጪ ማረጋገጫ ላይ ከሆነ የተንጠለጠላችሁ ሰዎች ጥሩ ሸሚዝ ልበሱ፣ እስቲ ሽቶ ተቀቡ፣ አምሮባችኋል ይሏችሁ፣ ልዩ ነው ይሏችኋል። ናችሁ ወይ? በጣም ጥሩ ነው ያለሽው፣ እንዴት እንዳማረብሽ ማት ነገር ይሏችኋል። ነው ወይ ነው? ነው ወይ?
ማረጋገጫው ከውጭ አይደለም። ክርስትና ደስ የሚለው ማረጋገጫው ራስህ ጋር ነው የሚቀመጠው። ከጨለማ ወደሚደነቅ ብርሃን ማለፋችሁን፣ ከሞት ወደ ሕይወት መምጣታችሁን ማረጋገጫው የተቀመጠው እናንተ ውስጥ ነው፣ ሰው ጋር አይደለም። አንተ አሁን ከጨለማ ወደ ብርሃን መጥተሃል የሚል ግለሰብ አያስፈልገኝም። የሆነ somebody አይደለም ማረጋገጫ የሚሰጠን፣ መንፈስ ቅዱስ ነው። የእግዚአብሔር ቃል ነው። የእግዚአብሔር ቃል ምን ይላል? ወንድሙን የሚጠላ ነፍሰ ገዳይ ነው። ወንድምህን የምትጠላ ከሆነ ነፍሰ ገዳይ ነህ እያለ ነው። አደለውም ብትል ነህ እያለ። እስካሁን ወንድሙን የሚጠላ ካለ አሁንም የሚኖረው በጨለማ ውስጥ ነው እያለህ ነው የእግዚአብሔር ቃል። አደለውም ብርሃን ውስጥ ነኝ ካልክ ውሸት ይኸው ይላል። አንተ ጋር ነው ያለው ማረጋገጫ። ስለዚህ ክርስትና ከውጭ የሚመጣ ማረጋገጫ አያስፈልገውም። የግለሰቦች ማረጋገጫ አያስፈልገውም። የሆኑ አገልጋዮች መጥተው አንቺ በጣም ተባርከሻል፣ በቃ መንግስተ ሰማይ ፊት ወንበር ነው የምትቀመጪው ስላሉ አትቀመጭ። መንፈስ ቅዱስ ይላል። መንፈስ ቅዱስ የተሰጠው እናንተ ውስጥ እንዲኖር፣ እኔ ጋር ተቀምጦላችሁ ስትመጡ ስትመጡ እያሳየኋችሁ አያችሁት፣ ይሄን ወደፊት የምታገኙት ብዬ ጎብኝታችሁት የምትሄዱት ክርስትና የለም፣ የምትኖሩት እንጂ። ደህና ናችሁ? አዎ ደህና ናችሁ። እንዴት ናችሁ? ማረጋገጫ እየፈለጋችሁ ነው የሆነ ሰው ወይስ ማረጋገጫው እናንተ ጋር ያለውን ባልቦላውን አጥፍታችሁት ከውጭ እየፈለጋችሁ ከሆነ ችግር ውስጥ ነው ያላችሁት። እድገት የልጅነትን ጠባይ እንሽርና ማረጋገጫ ከውጭ መፈለግ እናቆምና እውነተኞች እንሆናለን ለራሳችን። የልባችን ሀሳብና የአንደበታችን ቃል አንድ እንዲሆን እንቆማለን። ውስጣችን እንሰማለን። የእግዚአብሔር መንፈስ ሚለንን ነው የምንሰማው። የእግዚአብሔር መንፈስ የሚነግረንን ነው ማስተካከል ያለብን። ከእግዚአብሔር መንፈስ ጋር መቆም እንጀምር። የዛን ጊዜ ብዙ ጠላቶች ታፈራላችሁ። የዛን ጊዜ በእግዚአብሔር መንፈስ እውነት ላይ መቆም ስትጀምሩ፣ እሱን እየሰማችሁ ስትወጡ ትለያላችሁ። ያን ጊዜ መከራ ውስጥ ትገባላችሁ። በእውነት ኢየሱስን እየመሰሉ ሊኖሩ የሚወዱ ቢኖሩ ይሰደዳሉ የሚለው ቃል መስራት ይጀምራል። ሕይወታችሁን ማስተካከል ከፈለጋችሁ የስጋ ማረጋገጫ ማቆም መፈለግ ማቆም አለባችሁ። የመንፈስ ቅዱስን ማረጋገጫ አገኙ። እስቲ ዛሬ ይህን ጸሎት ጸልዩት። አሁን በዚህ በተቀመጣችሁበት ቦታ መንፈስ ቅዱስ ምንድን ነው የሚላችሁ? ስንቶቻችሁ መንፈስ ቅዱስ የሚላችሁን ignore አገጭታችሁት በስጋ ሰዎች የሚሏችሁን ለማድረግ እየተነሳችሁ? መንፈስ ቅዱስ ምን እያላችሁ ነው? መንፈስ ቅዱስ ምን እየተናገራችሁ? መንፈስ ቅዱስ እናንተ ውስጥ ነው ያለው። እናንተ ታውቁታላችኋል። ስራው ምንድን ነው? እኛን ማጽናናት፣ እኛን ወደ እውነት ሁሉ መምራት፣ እኛን ወደ መስቀል መምራት፣ እኛን የእግዚአብሔርን ሐሳብ ዕለት ዕለት እንድንረዳ መርዳት። መንፈስ ቅዱስ ስራው። አዎ፣ ስናጠፋ ትክክል አይደለም ይሄን አድርግ የሚል ትክክለኛ ነገር ወደ ልባችን የሚያመጣ፣ የሚደረግና የማይደረግ ነገር green ና እንትኑን እያበራልን red flag እያበራ የሚያሳየን ማለት ነው። መንፈስ ቅዱስ ተው የሚለን፣ ተው የሚለን ምንም ሌላ ሰው ሳያስፈልገን። መንፈስ ቅዱስ ምን ይላችሁ? ልክ ነህ ይላል ካላችሁ ልክ ናችሁ፣ ቀጥሉ። ምንም ስጋት አያዛችሁ። ነገ የምትገናኙት ከእሱ ጋር ስለሆነ በስጋ ማአት ሰው ማአት ነገር ቢላችሁ ችግር የለም። እነሱ ፈራጅ አይደሉም፣ አይቆሙም አጠገባችሁ አብረው። የሚቆመው መንፈስ ቅዱስ አብሯችሁ የሚኖረው እሱ አምላክ ስለሆነ፣ ስለዚህ እሱን አድርጉ። ሌላው በክርስትና ሕይወትም ይሁን በአገልግሎት ሕይወት ማደግ ከፈለጋችሁ የስጋ ትምክትን አስወግዱ። ትምክተኝነትን ከሕይወታችሁ አስወግዱ። በምንድን ነው የምትመኩት? ክርስትና ከትምክት የጸዳ ሕይወት ነው። ከትምክተኝነት የጸዳ ነው። ከትዕቢት የጸዳ ነው። ከጉራ ከጉረኝነት የጸዳ ነው። ከመንቀባረር የጸዳ ነው። ከተንቀባረርክም፣ ከኮራህም፣ ከተመካህም፣ ከተጓደድክም በአንድ ብቻ ነው። እኔ እከሌ ዘር ነኝ ተብሎ መጓደድ ካለ X፣ እኔ እንትን ነኝ ብሎ መጓደድ ካለ X ነው። ስለዚህ ማደግ ከፈለክ፣ በክርስትና ሕይወት ማደግ ከፈለክ ትምክትህን አስወግድ፣ ትምክትሽን አስወግጅ፣ ጉራህን አስወግድ፣ አስወግዱ። ምንም አይነት ሰዎች ብትሆኑ። ለዚህ ማሳያችን ሐዋርያ ጳውሎስ ነው። ፊልጵስዩስ ላይ እንሂድና ምዕራፍ 3 ከ4 ቁጥር ጀምሮ ያለውን ቃል ላንብበው። በጣም famous የመጽሐፍ ቅዱስ ክፍል ነው፣ እናነበዋለን። ከ4 ቁጥር ጀምሮ፣ ከ2 ብጀምረው ጥሩ ነው። ከውሾች ተጠበቁ። የድሮ ጴንጤዎች ከውሾች ተጠበቁ ሲባል ውሻውን እየፈታ ለቋል አሉ ብዙ ጴንጤ።
ምስኪኖች ናቸው እኮ፣ ቀጥታ ነው የሚፈቱት። ውሾች ሲባል ፍታ አስወጣ ብለው ውሾች ሐሰተኛ አስተማሪዎች ማለት ነው። የእግዚአብሔር ቃል ውሾች ይላቸዋል። ከውሾች ተጠበቁ፣ ከክፉዎችም ሰራተኞች ተጠበቁ፣ ከሐሰተኛ መገረዝም ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ በምንድን ነው የምናመልከው? እግዚአብሔር የሚመለከው በምንድን ነው? በመንፈስ። እግዚአብሔርን የምናመልክ በክርስቶስ ኢየሱስም የምንመካ በስጋም የማንታመን። የምንመካው በማን ነው? በክርስቶስ። በስጋም ምን አናረግም? የማንታመን እኛ የተገረዝን ነንና ይልና እኔ ግን በስጋ ደግሞ የምታመንበት አለኝ፣ ካስፈለገ አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ። በስምንተኛ ቀን የተገረዝኩ ከእስራኤል ትውልድ ከቢንያም ወገን ከዕብራዊ ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ስለ ቅናት ብትጠይቁ ቤተ ክርስቲያን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀትን ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ ክርስቶስንም በማመን ያለውን ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ ቆጥራለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራው እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል። ማንም ሰው እመካለው የሚልበት ነገር ካለው አለ ጳውሎስ እኔ እበልጠዋለሁ ይላል። ማንም ሰው ተነስቶ እኔ አለኝ የሚለው ነገር ካለ እኔ እበልጠዋለሁ። ምክንያቱም ትምክት ካስፈለገ ሞልቶኛል። ትምክቶችን በሙሉ ሰብስቤያቸው ስታድጉ ነው የሚሆን። አለበለዚያ ቤተክርስቲያንም ቁጭ ብላችሁ ዘመናችሁን ሁሉ እየተመካችሁ ጉልበታችሁን እየተሳማችሁ ነው መኖር የሚያምራችሁ። ይሄ ሰውዬ በገማልያል እግር ስር ቁጭ ብሎ የተማረ በሕግ የሕግ ትምህርት የተማረ ሃይማኖተኛ ነው። በሕግ ስለሚገኝ ጽድቅ 100 ነው የሚያመጣው፣ ይደፍናል። ሃይማኖቱን በጣም የሚያከብር የሚወድ ሰው የተማረ ነው፣ ሀብታም ነው። በጣም የተመረጠ በዚያን ዘመን አለ የሚባል ነገድና ዘር ውስጥ የተወለደ ሰው፣ ቤተሰቦቹ ከፍ ያሉ ናቸው። ዘሩ በዚያ ዘመን አለ የሚባል ሲጠራ ከፍ ያለውን ቦታ የሚይዝ ነው። እንደዚህ ነኝ፣ ነገር ግን ክርስቶስን አገኝ ዘንድ በክርስቶስ እሆን ዘንድ ይሄ ትምክቶቼም በሙሉ እንደ ምንድን ነው የምቆጥረው? በሉልኝ፣ እንደ ጉድፍ። ጉድፍ ምንድን ነው? ቆሻሻ ማለት ነው። በክርስትና ሕይወት ማደግ ከፈለጋችሁ በአገልግሎት ቢሆንች በክርስትና ማደግ ከፈለጋችሁ በክርስትና መሰንበት ከፈለጋችሁ የምትመኩባቸው ነገሮች ካሉ ዛሬ ቆሻሻ ይሁኑላችሁ። ከተመካችሁ አንድ ነው። መጽሐፍ የሚመካ ቢኖር በማን ይመካ? በእግዚአብሔር። የምትመኩበት ነገር እንዳይኖራችሁ፣ የምትመኩበት ሀብት እንዳይኖራችሁ፣ የምትመኩበት ዘር እንዳይኖራችሁ፣ የምትመኩበት ማንነት እንዳይኖራችሁ፣ የምትመኩበት፣ የምትኮሩበት፣ የምትጓደዱበት ስራ እንዳይኖራችሁ። አንድ ነው የክርስቲያኖች መመኪያ፣ አንድ ነው። አንድ ነው አይናችን ማሳረፊያ፣ አንድ ነው ሁሉን ጠቅሎ ቆሻሻ ያደረገ፣ አንድ ነው በአብ ፊት እንድንታይበት የሆነ አንድ ነው። እሱ አንድ ጌታ ኢየሱስ ክርስቶስ ይባላል። በክርስትና አንድ ሰው አደገ የሚባለው ጠዋትም ማታም ትምክቱ ክርስቶስ ሲሆን፣ የጽድቅ account ከፍቶ ጽድቁ አይደለም ትምክቱ፣ ክርስትና ውስጥ የቆየበት ቆይታ አይደለም ትምክቱ። ዛሬም ኢየሱስ የሚባል ጌታዬ የሚለው ካለው እሱ በቃ እሱ ነው መመካት ያለበት። አንዳንድ ሰዎች ሲጎረምሱ የቆዩበትን በእግዚአብሔር ቤት የዘመን ቁጥር ሊመኩበት ይፈልጋሉ። No፣ ምሕረቱ እኮ ነው፣ ቸርነቱ እኮ ነው፣ ፍቅሩ እኮ ነው ያቆየን ያሰነበተን። ዛሬ የምንመካበት የምንጓደድበት ጌታ ኢየሱስ ብቻ፣ እሱ ብቻ። አስወግዱ። አገልጋዮች ስትሆኑ የምትመኩበት ምንድን ነው? በእናንተ የሚሰራው የእግዚአብሔር ጸጋ፣ በእኛ የሚሰራው የእግዚአብሔር ጸጋ ነው። በሱም አንመካ አንመካ። ለአዲስ ኪዳን አገልጋይ እንድንሆን ያበቃን አንድ ነው፣ እሱም ክርስቶስ። ጸጋው የእግዚአብሔር ምሕረት ነው፣ ቸርነት ነው።
ትምክት ካስፈለገ ሞልቶኛል፣ ማንም ቢነሳ ከኔ ጋር አይወዳደርም አለ። ግን ሁሉም ቆሻሻ ነው አለ። ከኢየሱስ ጋር ሲተያይ ቆሻሻ ነው። ወገኖቼ፣ ትምክትን አስወግዱ። የምትተማመኑበት፣ የምትኮሩበት፣ የምትጓደዱበት፣ ለማገልገል ስታስቡ አገልግሎታችሁ ሙሉ የሚያደርግላችሁ ክርስቶስ ይሁን። አሜን። እሱ ይሁን። ብቃታችን በገዛ እጃችን እንደሆነ አንዳችን እንኳን ልናስብ የበቃን አይደለንም ይላል። ማሰብ እንኳን አይቻልም። አገልጋይ ለመሆን ብቁ ያደረገን ክርስቶስ ነው። ጸጋው ነው። ጸጋው ነው። ጸጋው ነው። በእግዚአብሔር ፊት እንድንቆም ያደረገን ጸጋው ነው። ማናችንም በፊቱ መቆም አንችልም ነበረ። ብቁ ያደረገን በመስቀል ላይ የሞተው ክርስቶስ። ስለዚህ ማደግ ስትጀምሩ ትምክታችሁ ክርስቶስ ይሁን። የክርስትና ሕይወታችሁ መመኪያችሁ ክርስቶስ ነው። የአገልግሎታችሁ ሕይወት ትምክታችሁ ክርስቶስ፣ ጸጋው ነው፣ ምሕረቱ ነው፣ ቸርነቱ ነው። አሜን። እግዚአብሔር ማስተዋል ይስጠን። ስለዚህ በቃ እነዚህ የምትጓደዱባቸው፣ የምትኮሩባቸው፣ ውስጣችሁ የመጡ ሞቅ ሞቅ ሊያደርጓችሁ የሚፈልጉ ነገሮች ካሉ ዛሬ አውርዷቸው። አውርዶ እንዳታድጉ እንቅፋት ይሆናል። የምትመኩ ከሆነ ጨርስ ይላል እግዚአብሔር። በዘርህ የምትመካ ከሆነ ጨርስ ይልሃል። በተራ በተራ ኢትዮጵያ ውስጥ ዘር ይፈርጣል። እመኑኝ። በተራ በተራ ዘር ይፈርጣል። አንድ ነው የሚቆመው። እመኑኝ። ሰዎች ብቻ ነው ኢትዮጵያ ውስጥ የሚኖሩት። ግድ የላችሁ። ስለዚህ ትምክት ካስፈለገ አንድ ነው የምንመካበት። መጽሐፍ ሲናገር የሚመካ ቢኖር እስቲ በእግዚአብሔር ነው የምመካው በሉኝ። በእግዚአብሔር። አዎ፣ ተመኩበት። የሚመካ በእግዚአብሔር ይመካ፣ የሚመካ በእግዚአብሔር ይመካ። አንድ እንደሱ አይነት መዝሙር አለ፣ የሊሊ ነው መሰለኝ። ተመኩበት፣ የሚያስመካ ነው። ክብር ለእግዚአብሔር ይሁን። ስለዚህ በሱ እንመካ። አንድ ልጨምር። በአገልግሎትም ይሁን በክርስትና ሕይወታችሁ ስታድጉ ራሳችሁን መሆን ትጀምራላችሁ። ሌላ ሰው መሆን ታቆማላችሁ። አንዱ ያለማደጋችን ምልክት ሌላ ሰው ለመሆን ነው የምንፍጨረጨረው። ክርስትና ቤት እንመጣና ራሳችንን እንጥልና የሆነን ሰውዬ ለመሆን ነው የምንንደረደረው። እግዚአብሔር ደግሞ የሚፈልገው መታችሁ ራሳችሁ እንድትሆኑ ነው። ራሳችሁ እንድትሆኑ። ሰው ወደ እግዚአብሔር ቤት ሲመጣ ክርስትናውን ይዞ ለመቀጠል ሲያስብ የሆነ አገልጋይን ለመምሰል አይደለም የሚመጣው፣ ራሱን ነው መምሰል ያለበት። አሁን ትልቅ መበላሸት ያለው እዚህ ጋር ብዙ ሰው ራሱን አይደለም የሚሆነው። ሌላ ሰው ለመምሰል አትጣጣሩ። ልጁን አለ ጳውሎስ በእኔ ሁኔታ ሊገልጥ በወደደ ጊዜ፣ በእኔ ሁኔታ ነው ያለው። በእናንተ ሁኔታ ነው እግዚአብሔር የሚሰራው። በእግዚአብሔር ቤት መታችሁ እናንተን ነው እግዚአብሔር የሚፈልገው። በእናንተ ላይ ነው የሚሰራው እግዚአብሔር። ሌላ ጭምብል አታጥልቁ፣ ራሳችሁን ሁኑ፣ እግዚአብሔር እንዲረዳችሁ። እናንተ ላይ ነው እግዚአብሔር የሚሰራው። በእናንተ ላይ እናንተን ራሳችሁን ይዛችሁ ስትመጡ ነው እናንተን ነው እግዚአብሔር የሚሰራባችሁ። መታችሁ የሆነን ሰውዬ ከመሰላችሁና ከለበሳችሁ ግን በቃ እግዚአብሔር አይሰራም፣ ያቆማል ስራውን፣ ይጨርስ እስቲ ይልና የሆነን ሰውዬ ይኸውላችሁ፣ ኢትዮጵያ ውስጥ የሆነ መደጋገም አይታያችሁ? አገልጋይ ስታዩ አገልጋይ ይደጋገማል። የሆነ አገልጋይ ሲያይ የሆነ አገልጋይ ፎጣ አያያዙ፣ መጽሐፍ ቅዱስ አያያዙ ኮፒ ያደርጋል። እሱ ራሱ ነው ይመስል አለባበሱ፣ እሱ የገዛውን ሱፍ ይገዛል፣ እሱ የገዛውን መኪና ይገዛል፣ እሱ የሚለውን ይላል። ለ action ኑ፣ እንቅስቃሴው አገልጋዩ ራሱ ማለት በየት በኩል ይደግ። ከዛ ይሄድ ይሄድና በቃ ጣሪያው ያ ያየውን ሰውዬ ጋር ሄዶ ይቆማል። ያንን ሰውዬ መስሎ ይቆማል። አለቀ። ከዛ በላይ አይሄድ። በቃ ሄዶ ሄዶ እዛ ያየውና ያሰበው ትልቅ ያለው አገልጋይ ጋር ሲደርስ pause ያደርጋል ህይወቱ። ለምን ካልከኝ ሲነሳ የተነሳው ሰውየውን ለመምሰል ስለሆነ። ክርስትና ለእናንተ ምንድን ነው? ክርስትና እኮ graduate አይደረግም። ክርስትናን እኮ አንመረቀውም፣ አንመረቀው። እንደ ጥምቀት ስነ ስርዓት ፎቶ ስትነሱ ሰርተፍኬት ስንሰጣችሁ ክርስትና የጨረሳችሁ መስሏችሁ ነው? ጀመርን እንጂ እኮ አልጨረስንም። ክርስትናን አንመረቀው። እለት እለት ነው የምንኖረው፣ ሳንጨርስ ነው የምንወጣው። የተቀመጠው የክርስትናችን ጀማሪና ፈጻሚው ማን ነው ነው የሚለው? ክርስቶስ።
የክርስትና ጀማሪና ፈጻሚ የሆነውን ኢየሱስን ተመልክተን ነው የሚለው። በቃ አለቀ። ክርስትና እሱን ተመልክተን የምንሮጠው እንጂ ጋሽ እንትናን ተመልክተን ጋሽ እንትና ጋር እየደረሰን የምንቆመው የምንመረቀው አይደለም። አሁን በጣም ብዙ የቆሙ ሰዎች አያለሁ። ሄደው ሄደው ክርስትናቸውም ጨርሰዋል። ክርስትና ለነሱ ቤተ ክርስቲያን ይመጣሉ፣ ከዛ ይጠመቃሉ፣ ከዛ ሲበሉ ይጸልያሉ። አለቀ አለቀ። እቃ ሲወድቅባቸው ኢየሱስ ይላሉ። ሲጨነቁ ድም ይላሉ። ድምፅ አውጥተው በቃ ከዛስ ከዛ አለቀ። በቃ ክርስቲያን ነኝ። የክርስትናችን ጀማሪና ፈጻሚው ኢየሱስ ነው። በጣም ሩቅ ነው ሀገሩ። ስለ ወንድሞቻችን ነፍሳችን እስክንሰጥ ድረስ ሁሉ ይጠብቃል ይላል መጽሐፍ። ገና መሞት አለበት ውስጡ። ለሌሎች ሰዎች ሕይወት ልንሸልም የምንችልበት እድል ሊፈጠር ይችላል። ራሳችሁን ሁኑ። ራሳችንን ስንሆን ነው እግዚአብሔር በክብር በሕይወታችን የሚሰራው። ለዚህ ጥሩ ማሳያ ዳዊትን ብንወስደው ሂዱና አንብቡ 14:36 ላይ፣ አንደኛ ሳሙኤል ምዕራፍ 17 ቁጥር 36 ላይ ታስታውሳላችሁ። ጎልያድ በጣም ያችን ምድር በጣም ባስጨነቀበት ጊዜ አቤኔር የሚባለው የንጉሡ ጋሻ ጃግሬ ይዞት መጣ ዳዊትን። ከዛ በኋላ ሳኦል በፍጹም አልተዋጠለትም። ልጁ አለባበሱ አላማረውም። ትንሽዬ ጥብቆ ያረገ ልጅ ነው። በትር ነው የያዘው፣ ወንጭፍ ነው የያዘው። ያ ደግሞ ብረት ለበስ ነው፣ ሻሞላ ይዟል፣ አስፈሪ ነው። ስለዚህ በጣም ተጨነቀ። ከዛ መጥቶ አወራው። ምንም አማራጭ ስላልነበረው በቃ እሺ ጥሩ፣ ግን በቃ ልብስህን ቀይራለሁ፣ በቃ የኔን ልበሳለሁ። አየው፣ እንደዛ ሰውየው መቀበል አቅቶት በቃ የኔ አይነቱን ዳዊት እንደምንም ንጉሥ ፊት ስለቆመ ለበሰለት። ከዛ ንጉሥ ሆይ እኔ ይቅርብኛል፣ ሞከርኩትም ይሆነኝ አይደለም፣ የራሴ ይሻለኛል ብሎ አወለቀ ይላል መጽሐፍ። አወለቀ። እንዲህ የሚደረብላችሁን ነገር እሺ አትበሉ፣ ራሳችሁን ሁኑ። እግዚአብሔር በእናንተ ሁኔታ ነው የሚሰራው። እስቲ አሜን በሉ። ድሪቷችሁን አውልቁ። በቃ በራስህ ጥብቆ ባሳደገ እግዚአብሔር አንተን ያሳደገበት አንተ ውስጥ እየከተተ እየነገረ ያሳደገ ነገር አለ። በዛ ነገር ላይ እንደ እግዚአብሔር ቃል እሱኑ polish አድርጎት እግዚአብሔር ይጠቀምበታል። እኔ እኮ ስለገጠመኝ ነው። በጣም ብዙ ሰው church ውስጥ አምጥቶ እያመጣ ጋሽ እንትናን እኮ አትመስልም፣ ትንሽ ይቀርሃል ብሎ ጋሽ እንትናን ለማስመሰል ነው የሚጠርብህ። No, no፣ አይሆንም። ጋሽ እንትናን ካልመሰልክ ልክ አይደለህም የሚሉ ሰዎች አሉ church አካባቢ። No፣ ራሳችሁን ሁኑ። በእናንተ ሁኔታ ነው እግዚአብሔር የሚሰራው። ባላችሁ ነገር በእናንተ ሁኔታ እግዚአብሔር ይጠቀማል። መንፈሳዊ ነው የምትሆኑት። ትመጡና መንፈሳዊ ሰው ትሆናላችሁ። እግዚአብሔር እናንተ መንፈሳዊ ያደርጋል። Period። በእናንተ ሁኔታ እግዚአብሔር ይጠቀማል። ሳቂታ ተጫዋች ከሆናችሁ ሳቂታና ተጫዋች ሆናችሁ እግዚአብሔር ይሰራባችሁ። ቤተ ክርስቲያን ስትመጡ አትሳቂ፣ ይሄን ጥልሽ እስኪ አውጪው ሳቅም ተብሎ ሳቋ የወጣ የምታምር ልጅ፣ ቀጥ ብሎ የነበረ ጎብጦ፣ ጤነኛው ሰውዬ በሽተኛ ሆኖ ብልሽትሽቱ እንዲወጣ አይደለም፣ የእግዚአብሔር ፍቃድ አይደለም። ዳዊትን ያልሞከርኩትም ይቅርብኝ አለ። አወለቀለት፣ ጥብቆውን ለብሶ ድል አደረገ። አሜን ነው። ጥብቆውን ለብሶ በራሱ እግዚአብሔር በሰጠው ባሳደገበት በኖረበት በለመደው በሱ መንገድ። እግዚአብሔር በእናንተ ሕይወት የሚሰራው እንደዛ ነው። ስታድጉ ራሳችሁን ትሆናላችሁ። እድገት ማለት ሌላ ሰው መምሰል አይደለም። ስንቶቻችሁ ናችሁ የምትሰቃዩት ሌላ ሰው ለመምሰል? ወይኔ በእናትሽ ይላል ይመጣና ባል ሲመክር፣ እስቲ እንደ እንትና ረጋ ብለሽ ተናገሪ፣ በቃ ጸፍፍ ጸጥ ከዛ ይመስሎ ይመጣና ሚስቱን mold ሊያረጋት ማለት ነው። ተይ ይኸው አንድ ሳምንት ደህና ትሆኛለሽ። አንድ ሳምንት ለምን መሰላችሁ? Somebody እንድትመስል no። እንዳትጨነቁ። ጮክ ብላችሁ የምታወሩ ሰዎች እንዳትጨነቁ። ጮክ ብላችሁ ቀጥሉ። ጮክ ብላችሁ ቀጥሉ። ጮክ ብላችሁ የምትስቁ ሰዎች ጮክ ብላችሁ ሳቁ። ደመቅ አርጋችሁ የምታወሩ ሰዎች ደመቅ አርጋችሁ፣ የምትቆጡ ሰዎች ቁጣችሁ ይቀጥል። ቁጣችሁን ቅዱስ አድርጉት። አሜን ነው። አትሳቀቁ። አንዳንድ ሰዎች በቃ ህይወትን መከራ የሚያደርጉ ሰዎች አሉ። ሰዎች እግዚአብሔር እናንተን እንዴት እንደፈጠራችሁ ያውቃል። ምን እንዳላችሁ ያውቃል። ምን እንደሌላችሁ ያውቃል። ብቻ እንደ እግዚአብሔር ቃል አድርጉት። መጽሐፍ ማንም ሲናገር እንደ እግዚአብሔር ቃል ይናገር። ስታስቡ እንደ እግዚአብሔር ቃል አስቡ። የምታደርጉትን ሁሉ እንደ እግዚአብሔር ቃል ለእግዚአብሔር ክብር አድርጉት። ከዛ ውጪ እየመጣችሁ ሌላ ሰው እንድትመስሉ የእግዚአብሔር ፍቃድ አይደለም። በክርስትና ሕይወት ስታድጉ ራሳችሁን ነው የምትሆኑት። ራሳችሁን ትሆኑና እንደ እግዚአብሔር ቃል የምታስቡ፣ እንደ እግዚአብሔር ቃል የምትናገሩ፣ እንደ እግዚአብሔር ቃል የምትኖሩ ትሆናላችሁ።
እንጂ ትመጡና እትዬ እንትናን መምሰል፣ ጋሽ እንትናን መምሰል የእግዚአብሔር ፈቃድ አይደለም፣ አይደለም። ሁላችንም ከተለያየ ሰፈር፣ ከተለያየ ክልል፣ ከተለያየ ቀበሌ፣ የተለያየ ወላጅ፣ የተለያየ ማህበረሰብ ውስጥ አድገን የተለያየ culture ይዘን እንመጣና ሁላችንም አንድን ነው የምንመስለው። እሱም ክርስቶስ ይባላል። የሁላችንም የመጨረሻ ግብ ክርስቶስ ነው። ማንም special ሰው የለም። ማንም special ሰው፣ ማንም እሱን ነው የምንመስለው የምንለው ሰው የለም። አንድ ነው የምንመስለው ጌታ፣ እሱም ክርስቶስ ኢየሱስ ይባላል። በክርስትና ሕይወታችሁ ማደግ ከፈለጋችሁ ሩጫውን ስትጀምሩ ጎላችሁን በደንብ ይዩት። የመጨረሻ ግባችን ክርስቶስ፣ ትምክታችን ክርስቶስ። ከኮራን የምንኮራው በክርስቶስ፣ ከተመካን የምንመካው በክርስቶስ። አገልግሎታችን ሰማይ የነካ ቢሆን፣ አገልግሎታችን አገር ያስደመመ ቢሆን የምንመካው በክርስቶስ፣ ትምክታችን ክርስቶስ። ካደግን በጣም የምናድገው ወደ ክርስቶስ። ማንን ሆነን? ራሳችንን መስለን፣ ራሳችንን ይዘን፣ ራሳችንን ይዘን ነው ጌታ ጋር የምንቀርበው። ስለዚህ አትሰቃዩ። ከሌሎች ሰዎች ጋር እየተወዳደራችሁ የምትሰቃዩ ሰዎች ካላችሁ አትሰቃዩ። ሌላ ሰው እንድትመስሉ የእግዚአብሔር ፍቃድ አይደለም። ሰዎቹ ራሳቸውን ይምሰሉ፣ ችግር የለም በተሰጣቸው። ከሰዎች ጋር ሰዎችን እያወዳደራችሁ ሰዎችን ሁል ጊዜ የምትጥሉ ሰዎች እናንተም ጤነኞች አይደላችሁ። ሚስትህን ከሌላ ሚስት ጋር እያወዳደርክ የምታሰቃይ ሰውዬ ካለ ተስተካከል። ባልሽን ከሌላ ሰው ጋር እያወዳደርሽው፣ ይኸው የሰው ባልማ ቀልጠፍ ብሎ ሮጥ ሮጥ ብሎ ሰው አስቆ የእኔ ገንገበት አሉ እኮ በቃ። እና እንደዚህ የምታሰቃይ ሴትዮ ካለች ስርዓት ያዥ። ያንቺ ባል ዝምተኛ ከሆነ ዝም ይበል። ጋቢ ለባሽ ከሆነ ጋቢ ግዢለት። በቃ አንዳንድ ጋቢ ለባሽ ባል አለ ታውቃላችሁ። ጋቢ ለባሽ በቃ ጋቢ የሚወድ ባል ሲባል በቃ ጋቢ፣ በቃ አርፈሽ ጋቢ ግዢ። የምትጮህ የምትናገር ምንም የማታልፍ ከሆነ ልቀቃት፣ relax ታርግ፣ ራሷን ትሁን። ስቃይ አታብዛ። ላይ ላይ ሞር እያሰመርክ ቃጤ እየሰራ ቤትህን ስቃይ አታርገው። ስቃይ አታርጉ ኑሯችሁ። ራሳቸው እንዲሆኑ ፍቀዱላቸው። ላላ በሉና ሜዳውን ሰፊ አድርጉት። ቃጤ አይብዛው ቤታችሁ። እናንተ ቃጤ ያበዛችሁት ሰዎቹ ራሳቸውን እንዳይሆኑ ስለምትከለክሉ ነው። ስለዚህ ባሎቻችሁ፣ ሚስቶቻችሁ ራሳቸው እንዲሆኑ አድርጉ። አትወዳደሩ ከሰው ጋር። ራሳችሁ የምትወዳደሩት ከራሳችሁ ጋር ነው። ዛሬ ከአንድ ምዕራፍ ስንት ምዕራፍ አነበብኩኝ? ዛሬ መንፈሳዊ ነገር እንዴት ነው? ከትናንትና ይልቅ ዛሬ በጎ ነገር ስንት አደረግኩ? Understanding ኤ ተለውጧል ወይ? ከትናንት ይልቅ ዛሬ ጸሎቴ ጊዜ ጨምሯል ወይ? ከእግዚአብሔር ጋር ያለኝ fellowship ጥሩ እየሆነ ነው ወይ? ማህበራዊ መስተጋብሬ ደስ ይላል ወይ? ከዛሬ ይልቅ ነገ ስንት በጎ ነገር አሰብኩ? ራሳችሁን ቅደሙ። ከትናንት ይልቅ ዛሬ ራሳችሁን አሸንፉ። ከትናንት ይልቅ ዛሬ ብለጧቸው። ራሳችሁን እየበለጣችሁ እያሸነፋችሁ ሂዱ። መወዳደር ያለባችሁ ሁልጊዜ ከራሳችሁ ጋር። ከሰዎች ጋር የሚወዳደሩ ሰዎች በሚያሳዝን ሁኔታ አንዱንም ሳይዙት ይወጣሉ። ስለዚህ ራሳችሁን ሁኑ። አሜን። ከተመካችሁ በእርሱ ተመኩ፣ ከሆናችሁ ራሳችሁን ሁኑ። እግዚአብሔር ማስተዋል ይስጠን። ተጠቅማችኋል? ተጠቅማችኋል ወይ? ከተጠቀማችሁ ለእግዚአብሔር ክብር አጨብጭቡ። ክብር ለኢየሱስ ይሁን። እስቲ እጆቻችሁ እንደዚህ አድርጉና አብረን እንጸልይ። እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ላንተ ይሁን። አባታችን ሆይ ከዚህ በኋላ ትምክት ሆኖ በልባችን የተቀመጠ፣ በልባችን ዙፋን ላይ የተንሰራፋ ማንኛውም አይነት ትምክት ያልሆነ ነገር ሁሉ በኢየሱስ ስም የወደቀ ይሁን። ትምክታችን፣ ክብራችን፣ ኩራታችን ሁልጊዜ በልባችን ላይ አንተ እንድትሆን፣ የዓይናችን ማረፊያ አንተ እንድትሆን በኢየሱስ ስም እለምንሃለሁ። ከዚህ በኋላ ማንንም አንመስልም፣ ራሳችንን ይዘን ወደ አንተ እንሮጣለን። አንተ ደግሞ ወደ ክብርህ ከክብር ወደ ክብር ስለምታሳድገን እናመሰግንሃለን። ከክፉ ሁሉ ጠብቀን። ይሄ ቃል 30፣ 60፣ 100 ያፍራ። በኢየሱስ ክርስቶስ ስም አሜን።